ከ50 በላይ ፊልሞችንና አራት የመድረክ ቲያትሮችን በብቃት ተውኗል። ዳና፣ ምን ልታዘዝና የእግር እሳት በብቃት ከተወኑባቸው የቴሌቪዥን ተከታታይ ድራማዎች መካከል ተጠቃሽ ናቸው። ሂሮሽማ፣ ሚዜዎቹ፣ ጥቁር እንግዳና እኔና ቤቴ እንዲሁ ተወዳጅ የፊልም ስራዎቹ መካከል ናቸው። እጅግ ተወዳጁን የፊልም ተዋናይ ሚካኤል ታምሬ የዛሬ እንግዳዬ ነው። ጤና ይስጥልኝ። የፊልም ሰሪዎች መድረክ የሆነው ታላቅ ፊልም ተጀምሯል። ፕሮግራሙን እየመራሁ አብይ ጌታሁን አብሬያችሁ ቆያለሁ። እንዴት ወደዚህ ሙያ እንደገባ እስኪ ከሱ ጀምረን እንጫወት። እስኪ አጋጣሚውን ታስታውሰዋለህ? Exactly?
Exactly ጊዜውን አላስታውስም እውነት ለመናገር። መቼ ነው የወሰንከው ካልከኝ ዩኒቨርሲቲ ስንገባ፣ ዩኒቨርሲቲ ሙያህን ቀድመህ መርጠህ አይደለም የምትገባው። በፊት እኔ በገባሁበት ጊዜ freshman common course ትወስዳለህ። ከዛ በኋላ ሁለተኛ ዓመት ላይ ነው department የምትመርጠው። እና ያኔ የቲያትር department በዲግሪ ደረጃ እንደሚሰጥ ያወቅኩት ያኔ ነው። ከተለያየ department ይመጣሉ፣ አስተማሪዎች ይመጣሉ እና በቃ ሕግ ብትማሩ በጣም እንዴት አይነት እንትን እንደምትሆኑ፣ የሀገር ዋልታ ማለት ሕግ ነው ይላሉ። ቅስቀሳ አለ፣ በቃ promotion አለ እና የቲያትር አዎ የሚያበላው ሕግ ነው።
የሚያበላው ህግ ነው ይባላል።
Accounting በቃ ባንኮች አሁን እንትን እያሉ ነው፣ እዛ ትገባላችሁ፣ ኢኮኖሚክስ ብትገቡ ምናምን ይላሉ። በእኛ ጊዜ የቲያትር department ን ወክሎ የመጣው ነፍሱን ይማር ጋሽ ተስፋዬ ገሰሰ እሱ ነበር የመጣውና ምንም ይሄ እንደዚህ እንደው እኛ ጋር ብትመጡ ጥበብ ማለት ምናምንም አላለም። በቃ ችሎታ አለኝ የምትሉ አንድ አምስት ልጆች ካላችሁ እናንተ ነው ከፈለጋችሁ፣ እኛ እዚህ ጦር አይደለም የምናሰለጥነው። ደህና ደህና አንድ አምስት ልጅ ካለ ስድስት ልጅ ካለ የምትፈልጉ ካላችሁ ነው ብሎ በቃ ወረደ።
በቂ ነው።
ከዛ በቃ እዚህ ነው መማር ያለብኝ አልኩኝ። ያኔ ተከተልኩት ወጣሁኝና በቃ ጋሽ ተስፋዬ ቲያትር department ለመግባት ወስኛለሁ አልኩት። ዞር ብሎ አየኝና አይ አንተ አትሆንም። ለምንድን ነው የማልሆነው? ፉንጋ ቢጤ ነህ አንተ አትሆንም። እና ታዲያ በቃ እናንተ የቆንጆ ቆንጆ ሆነ እናንተ ስሩ፣ እኔ ፉንጋ ፉንጋውን እሰራለሁ ምናምን ብዬው ያኔ ወሰንኩኝ። እና ውሳኔ ደግሞ ትክክል እንደሆነ ያወቅኩት መቼ ነው? መስከረም ላይ ሰኞ ቀን ለመጀመሪያ ጊዜ ደስ ብሎኝ ትምህርት ቤት ሄድኩኝ።
Okay።
ክፍል ሰኞ ደስ ብሎኝ እኔ ክፍል ገብቼ አላውቅም፣ ይሰለቸኛል። እና እዛ department ገብቼ ሰኞ ላይ በቃ ደስ ብሎኝ መግባት ጀመርኩኝ እና አይ በቃ ይሄ ትክክለኛ ውሳኔ ነው አልኩኝ።
የፉንጋ character አገኘ ግን ከዛ በኋላ ሰጡ።
አዎ ፉንጋ ፉንጋ በደንብ በደንብ። ተጫዋች አማቾች ሳላገኝ አልቀርም። ጥርሴን እናስለቅሰው።
በጣም best የምትለው performance የትኛው ነው እስካሁን ከሰራቸው? አንድ ምረጥ ብለህ በደንብ ተሳክቶልኛል፣ ይህንን ትወናዬን እኔም ራሴ በጣም እወደዋለሁ፣ ስኬታማ ነው የምትለው?
በፊልም ላይ እንግዲህ በፊት ትምህርት ቤትም እያለሁ ምናምን ብዙ የድራማ ዘውግ ያላቸው እንዲህ አሳዛኝ ታሪክ ያላቸው ምናምን ኦቴሎን ሁሉ ሰርቻለሁኝ ትምህርት ቤት እያለሁ ምናምን እና በዛ በትራጀዲው ምናምናምን መጀመሪያ የጀመርኩበት እንትን የኮሜዲው አይነት touch ስለነበራቸው የኮሜዲው ነገር አንዱ የዳይሬክተር ችግር እሱ ነው።
አዎ።
እንትን ላይ ያየህ በቃ ልክ እንደ እንትን አድርገህ ተጫወትልኝ ነው የሚለው።
ያችኑ character ይወስድና
እሷ ነው ልክ እንትን ላይ በቃ እንትን ላይ እንደሰራኸው ይላል።
ለዛ እኮ ነው አንዳንድ ሰው ውጭም ስታይ ሁሉ የዘበኛ የሚመስልህ።
Exactly።
አዎ፣ ከዛ አይነት ውጭ ስለማይጫወት ነው።
ስለዚህ እንግዲህ አሁን ከሁለት ማወዳደር አለብኝ። ሂሮሺማ ላይ ያለው character በጣም understand አድርጌው ገብቶኝ ወድጄው የሰራሁት character ነው። የቀድሞ ወታደር የነበረ እና ሲበተን በቃ ዝም ብለው ልክ እንደ ጥራጊ ነገር ጥለውት ምጣድ ምናምን በየእንትኑ የሚሰራ ግን እንደዛ መስዋዕትነት ከፍሎ እንደዛ መከራውን አይቶ ለአገሩ ምንም ውለታ ብላ ውለታውን ማክበር እንኳን ተራ ክብር እንኳን ሳትሰጠው ከ30 ዓመት ከ10 ምናምን ከ20 ዓመት ወታደርነት በኋላ በቃ እንዲሁ ተጥሎ ምጣድ የሚጠግን ሰውዬ ምናምን ሆኗል። ግን ሀገር እንደዚህ አይነት ችግር መጣባት ሲባል ቀድሞ ሀገሬን ብሎ የሚነሳው እሱ ነው። ምንም ያልተጠቀመው ማለት ነው። የእሱኛውን contrast በጣም አሪፍ ስለነበረ ደስ ብሎኝ ሰርቼዋለሁ። ከሱና አሁን
የጅቡቲውን እንትን አስታውሳለሁ። ሱሲና ስልክ ተደውሎ
Yeah, exactly. Hello፣ አቤት።
ትርንጎ ነኝ ከሳላይሽ ቡና ቤት። ምን ታካብዳለህ?
አቤት፣ ማን?
ትርንጎ እኮ ነኝ። ምን ትልሞጠሞጣለህ?
አሁን አይመቸኝም። ትንሽ ቆይቼ ልደውል።
እንዴ ምን አባክ ያስደውልሃል? ይልቅ ማታና ከፈለግ ሹሩቤንም ይዘኸውና።
ኧረ
ጅቡቲ የሚመላለሰው ጓደኛዬ አሽሮኝ ሄዷል።
ጅቡቲ ነው እቃው? Okay፣ አይ ጥሩ። እሺ። የዱባይ ስልክ ይቅርታ።
ነጋዴ ነህ?
አዎ፣ ዱባይ ይመላለሳል።
ከመቀመጥ ይሻላል።
የእሱ አለ እንትኑ ደስ ይለኛል። አሁን pride ኡ በቃ ድሃ ነው ግን ምንም አይገርመውም፣ ህንፃ አይገርመውም ምናምን ያቺ ክብሩ አለች። እንዴ እንዴት ሰው ግብዣ ጠርቶ እንዴት ባዶ እጅ ይገባል ምናምን ቪኖ ጠቅልሎ በእንትን የሚሄድ ሰውዬ ማለት ነው።
ቪኖ ይዞ
ምንድን ነው?
ቀይ ቢኖ።
ቢኖ?
እኔ ሻምበል ባሻ ሸዋን ግዛው ባዶ እጃችንን ማንገባም። እኛ ከማን እናንሳለን?
ለዚህ ቤት ቢኖ?
ምን ነካ? ለእሷም ለእኛም ክብር እኮ ነው።
እኔ የለሁበትም። ምግብ አለ።
ቢኖ እንዴ ሁለት አይነት ነገሮች ስላሉት እሱ በጣም ደስ ይለኝ ነበረ። ሁለተኛው ግን የመጨረሻ የእግር እሳቱ character ምንም ስሜቱ ፊቱ ላይ የማይታይ ይጨንቃል። ፊትህን እንኳን ምን አንተ ምናምን እንኳን የሚያሰኝ አይደለም character ኡ። ፊትህን blank አድርገህ ነው የምትሰራው ስሜትህ እንትን እንዳይል። ስለዚህ ስሜትህን እንዳይወጣ ለማድረግ እንደዚህ ብለህ ስትሰራ የሆነ እንደታሰርክ ነገር ነው የሚሰማ ስሜቱ። ግን እሱን feel አድርጎ ግን ያንን አስፈሪነቱን የማምጣቱ ጉዳይ አደገኝነቱን፣ ይሄ ሰውዬ የሆነ አደጋ ሊጥል ነው ብለህ እንድትፈራ የሚያደርግህ ስሜት አላለ። እሱኛው ከሁለቱ character ኦች ነው እንግዲህ ምናልባት የመጨረሻ የሰራሁት የእግር እሳትን ስለሆነ የእግር እሳቱ ገጸ ባህሪ የበለጠ እኔን በሌላ አቅጣጫ ራሴንም የፈተንኩበት ተመልካችም በሌላ አቅጣጫ convince ማድረጉ የሚከብድ መስሎኝ ነበረ። የቴሌቪዥን ድራማ ረዥም ጊዜ ሰርቻለሁኝ። አሁን ዳና ላይ እንግዲህ ወደ 6 ዓመት ምናምን የሄደ ድራማ ነው፣ ረዥም ነው።
ረዥም ነው በጣም።
ከዛ በኋላ ምን ልታዘዝ አለ። በእነዚህ character ኦች ሰው ቤት ውስጥ እሁድ እሁድ ሲሄድ በጣም ጥሩ ሰውዬ ሆኜ ነበር የሚሄደው። ደጉ ሰውዬ፣ ተጫዋቹ ሰውዬ ምናምን ነበረ። አሁን ድንገት ሰይጣኑ ሰውዬ ሆኖ ሲኬድ እንደውም አይ ነበረ እንትን ላይ ዩቲዩብ ላይ comment ኦቹን አይ ነበርና ወይ ሚኪዬ ምን ነው ደህና ሰው አልነበረ እንዴ ምናምን ነበረ የመጀመሪያዎቹ።
comment ኦች
በኋላ ላይ ነው ይሄ እንደው እስክንድር የሚባል ሰውዬ የሚገለው ይጥፋ ምናምን አይነት ነገር የመጣው።
እስክንድር
በጣም አዝናለሁ አንተ ነው።
ምን እየሰራችሁ ነው?
ነገሮች እስኪስተካከሉ ለጥቂት ጊዜ እዚሁ መቆየት ይኖርብሃል። ጥቂት ወራት።
እንግዲህ እነዚህን ሁሉ ፊልሞች ስትሰራ፣ እነዚህ ሁሉ ቲያትሮች ስትሰራ በጣም ብዙ ናቸው። 50 ፊልም ቀላል አይደለም። Script የምትመርጥበት መስፈርት አለ ወይስ የመጣልን ሁሉን እስካሁን የሰራኸው ወይስ ምርጥ አይሆንም ያልካቸው ፊልሞች አሉ? Script የምትመርጥበት መስፈርት ምንድን ነው?
ሁሉም ስኬታማ ነው ብዬ አላስብም። እኔም የሰራኋቸው ሁሉ ጥሩዎች ናቸው ብዬ አላስብም። አንደኛ የፊልሙ አንተ እንደ ገጸ ባህሪ እንደ ተዋናይ እንደ actor አሪፍ ሆነ፣ ፊልሙ ግን ቀሽም ከሆነ ቀሽም ነው፣ ምንም ጥያቄ የለውም። አብረህ ነው ወይ አብረህ አሪፍ ትሆናለህ ወይ አብረህ ቀሽም ትሆናለህ ነው ነገሩ። ስለዚህ ሁሉም ስኬታማ ነው ብዬ አላስብም። ግን በተቻለኝ መጠን ቢያንስ Script ላይ በደንብ ከዳይሬክተር ጋር በደንብ ለማውራት ሞክራለሁ። የራሴን character እስኪገባኝ ድረስ፣ እስክስማማ ድረስ ከዳይሬክተሩ ጋር በደንብ ቁጭ ብዬ አወራለሁኝ። ስለዚህ ለ character ኤ ኃላፊነት ወስዳለሁኝ። ሁሉንም መርጠህ ነው ወይ የምትሰራው? አይደለም። መርጬ የሰራኋቸው አሉ፣ ሳልፈልግም ግን የሰራኋቸውም አሉ።
ለምሳሌ?
ውይ ይቀየሙኛላ።
Okay።
እንትኑ ግን basically ችግሩ ምንድን ነው? ብር ያስፈልገኛል የሆነ ጊዜ። ስለዚህ ቁጭ ብዬ አስብና ደግሞ ቀሽም script ሲያመጡልህ ከአሪፍ ብር ጋር ነው ይዘውልህ የሚመጡት። ከዛ አመዛዝናለሁ። እቺን ነገር እንትን ብዬ ልጆቹን እንትን ልክፈል ወይስ ምናምን ብዬ አመዛዝንና በቃ እንግዲህ ምን ይደረጋል ስራው ምናምን ብዬ ሰራኋቸው አሉ። አንዱ የእንትኑ ባህሪ ነው። የእኛ ሀገር የኪነ ጥበብ ኢንዱስትሪ እንኳን አይደለም፣ የኪነ ጥበብ ሙያ ያለበት አንዱ ችግር
ፋይናንስ ነው።
50 ፊልም ሰርተህ አይደለም 10 ፊልም ከሰራህ financially secure መሆን አለብህ አይደል?
አዎ።
ግን ይህንን አይፈቅድልህም እንትኑ ሙያ ብለህ እስከ ኖርክበት ድረስ። አንዳንዴ ሳልፈልግም የሰራኋቸው ፊልሞች አሉ።
Actor ባልሆን ብለህ ታውቃለህ?
አይ አላቅም፣ እውነት ለመናገር አላቅም። ሌላ ምን ልሆን እችላለሁ ብዬ ሳስበው ምንም የሚመጣልኝ ነገር የለም። እኔ ተውኜ ፊልም ሰርቼ ወይ ምናምን ብር ሲከፈለኝ በጣም ግርም እያለኝ ነው ወደ ቤት የሚሄደው። በጣም enjoy የማደርገውን ነገር ነው የምሰራው። እቤት script፣ የቲያትርም script እየተንጎራደድኩ ሳጠና ምናምን ምናምን ደስተኝነቴ ይታወቃል፣ ይጋባባቸዋል ቤተሰቡ ላይ በሙሉ እና በጣም enjoy እያደረግኩት የምሰራው ነገር ነው። ደግሞ አልተበላሸም ትኛለሽ።
ኧረ አልበሰበሰም፣ ወላሂ ቆንጆ ፓፓዬ ነው።
አሁን አጭበርብረሽ የበላሽው ገንዘብ ጤና ይሆንሻል? አንቺ ብሬን፣
ምን ሆነዋል? ኧረ ቆንጆ ፓፓዬ እኮ ነው፣ በስሎ ነው፣ በስሎ እኮ ነው።
አንቺ ብሬን፣ አንቺ ብሬን፣ ምን ያለ በብሬን አንቺ ብሬን አንቺ ብሬን አንቺ
ኧረ ቆንጆ ፓፓዬ ነው የሰጠው፣ በስሎ ነው፣ አላጭበረበርኩም ወላሂ።
ጮርባሪ አንቺ።
አንድን actor ያንን ገጸ ባህሪ እንዲላበስ ማስቻል typecasting ላይሆን ይችላል። ማንኛውም ሰው አጥተህ የምትፈልገውን character እንዲልልህ፣ እንዲላበሰው፣ እንዲጫወተው ማድረግ የዳይሬክተር ኃላፊነት ነው ብዬ አምናለሁ። እና በአንተ እይታ የአንድ ዳይሬክተር influence እስከምን ድረስ መሆን አለበት?
በጣም አሪፍ ጥያቄ ነው። የአንድ ዳይሬክተር ኃላፊነት የመጀመሪያው basic ኡ ነገር ዳይሬክተሩ ራሱ ነገሩ ገብቶታል ወይ ነው። አሁን እንዳልኩ ብዙ ፊልሞች ላይ ሰርቻለሁ። ከሰራኋቸው በጣም ጥቂት የማይባሉ ፊልሞች ላይ ዳይሬክተሩ ራሱ ጉዳዩ አልገባውም፣ script ኡን understand አላደረገም፣ ወይ ደግሞ visualize አላደረገም፣ የሚፈልገውን ነገር አያውቅም። እና በቃ ሚኪ እንግዲህ አንተ አሪፍ አንድ በቃ ያው ለመቼም ትላንት አልነግርህም፣ በቃ ያው እንትን አድርጋትና አንተ አሰማምራትና በቃ አንተ ስራት እና አብሮ ከ audience ጋር እንደ አዲስ እያየ ይስቃል፣ የራሱን directing ማለት ነው። ያ ሲሆን ምን ማለት ነው? አይምሮ ውስጥ የፈጠረው ነገር የለም።
የለም ማለት ነው።
አሁን የሰራኋቸው አንዳንድ አሪፍ ዳይሬክተሮች ጋር ስመጣ የሚፈልጉትን ያውቃሉ። ስለሚያውቁ የምፈልገው እንደዚህ እንደዚህ እንድታረግ ነው ይለዋል። አሪፍ ልታረገው ትችላለህ አንተ improvise አድርገህ ምናምን የሆነ ቀባብተህ ለመስራት ምናምን ይስቁ ምናምን፣ እሱን አይደለም ግን የፈለግኩት። ምክንያቱም ትልቁን ፊልሙን ነው የሚያስቡት። ያንተን character አሪፍ መሆን ምናምናምን አይደለም ዋናው፣ ከትልቁ picture ጋር ከትልቁ ፊልም ጋር fit ያደርግላቸዋል ወይ ነው። እዚህ አንተ የምትሰራው ነገር 15ኛው ደቂቃ ላይ ላለው ነገር መነሻ ሊሆን ይችላል።
Exactly.
ስለዚህ እዚህ ጋር እኔ እንደፈለግኩ ብቀበጣጥር ተሳቀልኝ ብዬ ወይ ደግሞ ተለቀሰልኝ ብዬ የሆነ ነገር ብቀበጣጥር በኋላ ላይ ያለውን ነገር አበላሻለሁ። ስለዚህ no ማለት አለበት ዳይሬክተር።
ለዛ የመጀመሪያው step ዳይሬክተሩ ራሱ story ውን ታሪኩን ማወቅ አለበት። እያንዳንዳቸውን ገጸ ባህሪያት ማወቅ አለበት።
አዎ
ከዛ በኋላ ነው guide የሚያደርግ። ሲመራህ direct እኮ ማለት መምራት ነው አይደለ?
አዎ አዎ
አቅጣጫ ማሳየት ነው። ሲያሳይህ በቃ ልክ ነገሩ እንዳልገባው ስታቅ ያኔ እንትን ያደርጋ ያኔ ተስፋ ያስቆርጥሃል።
እም፣
በቃ ስለዚህ እንደዛ ነገር ሲያጋጥመኝ ቢያንስ የራሴን character ኃላፊነት ወስድና
እም፣ እም፣
ለፊልሙ ለታሪኩ በሚመጥን መልኩ ለመጫወት እሞክራለሁኝ። ግን እንዳልከው የዳይሬክተሩ ፊልም ላይ ዳይሬክተሩ ነው ዋናው እኮ የሚባለው ለዛ ነው አይደለ?
እም፣ አዎ
የጸሐፊው role እንደ blueprint ማቅረብ ነው። ታሪኩን በዳይሬክተሩ አይን ነው የምታየው እኮ።
አዎ
ስለዚህ እሱ ራሱ ካልገባው በምንም መንገድ ሊመራ አይችልም፣ ሊያመጣልህ አይችልም።
ሊመጣ አይችልም። አዎ yeah። ወደ ተመልካቾቻችን እየተከታተላችሁት የምትገኙት የፊልም ሰሪዎች መድረክ የሆነውን ታላቅ ፊልም ነው። የዛሬ እንግዳዬ እጅግ ተወዳጅ የሆነው ተዋናይ ሚካኤል ታምሬ ነው። ከእሱ ጋር ቆይታ እያደረግን ነው የምንገኘው። ከአንድ ሰው ጋር እንደዚህ ስናወራ off the record ምን አለኝ፣ እኔ የራሴን character በደንብ አጠናለሁ፣ በደንብ አውቃለሁ፣ እሱን perform አደርጋለሁ። ግን ብዙ ጊዜ challenge የሚያደርገኝ አብሮኝ የሚሰሩ ሰዎች ያንን ነገር አይችሉትም ወይ አንዳንዶቹ ከኔ በጣም ከፍተኛ ይሆናሉ፣ አንዳንዶቹ ደግሞ ሳይገባቸው ሳያውቁት ይመጣሉ እና አብሮም perform የሚያደርግ ሰው የእሱ ማስተዋጽኦ እጅግ ከፍተኛ ነው አለኝና አንተ ምን ትላለህ በዚህ ጉዳይ ላይ?
አዎ በጣም ልክ ነው።
እም፣
በመሰረቱ እኮ ትወና አንተ የሆነ ነገር ስትሰጠኝ የምመልስልህ ነገር እኮ ነው።
እም፣
የራሴን dialogue አጥንቼ ማለትማ እለዋለሁኝ እኮ ምንም አይደለም።
እም፣
ግን አንተ ለምትሰጠኝ ነገር እኔ በስሜት መመለስ ነው።
እም፣ አዎ አዎ አዎ
ለትልቁ acting እኮ እሱ ነው፣ reacting ነው acting። ለዛ ደግሞ ምን ያስፈልጋል መሰለህ? አሁን አንዳንድ ጊዜ የማየው ነገር senior actor ኦች ላይ ይሄ አንጋፋ የሚባሉ ተዋናይ ወይ ደግሞ ስም አለን ብለው የሚያስቡ ተዋናይ ላይ አንድ የማየው ችግር ምንድን ነው?
አዎ እም፣
ጀማሪ ተዋናያን ዙሪያቸው ሲኖሩ አያበረታቷቸውም።
እም፣
ስትመጣ አንድ ፊልም ስትጀምር በቃ ጀማሪ ነህ፣ ለዛ ፊልም ጀማሪ ነህ።
እም፣
ልክ ራስህን በዛ ደረጃ አድርገህ ነው ማምጣት ያለብህ። ሁለተኛ ዙሪያ ያለውትንም ሰዎች ማብቃት እንዲመጡ መርዳት አለብህ።
እም፣
ካልረዳሃቸው አንተ ብቻህን አሪፍ ልትሆን አትችልም። ስለዚህ ጎን ያሉ በተለይ ወጣቶች በጣም ፍላጎት ያላቸው አሉ
እም፣
እና የጉጉታቸው መጠን ምናምን nervous ነታቸውን ያበዛውና በቃ እንትን ይጨናነቃሉ ምናምን።
እም፣
ስለዚህ ጊዜ ወስደህ ከእነሱ ጋር ተጫውተህ ምናምን ቀለል እንዲላቸው ማድረግ አለብህ።
እም።
ያንን የምታደርገው ለእነሱ አይደለም ለራስህ ስትል አለብህ።
Environment መፍጠር አለብን መጀመሪያ።
አዎ ያንን ለራስህ ስትል ነው የምታደርገው።
አዎ
Dialogue በቃ እኔ ወጣቶች ጋር ብዙ ሰርቻለሁ እና dialogue ኡን በቃ ዝብዝብዝብዝብዝብ እያሉ ይመጣሉ። በቃ በጣም ተጨንቀው ምናምን ነው። አንድ dialogue ከጠፋባቸው ላበላብ ይሆናሉ። በቃ እንደ ጥፋ እኔም ጠፍቶብኝ ባራቶ ምናምን ብለህ ተሳስቀህ ምናምን ካላደረግከው
እም፣ እም፣
ከእሱ ጋር መስራት ላይ ቀር የራስህም ይበላሻል።
አዎ mechanical ይሆናል ነገሩ።
አንድ ሁለት mechanical ይሆናል።
አዎ
አዎ። ሁለተኛ ደግሞ የአንድ ወጣትም የማሳደግ እኮ እድል ነው የሚሰጥህ አይደለ? አንድ ሰው mentor አድርገህ በዚህ እንዲህ ብታደርገው ስትጫወት በጣም አሪፍ ነው፣ እንደዚህ ብታደርገው በጣም ቆንጆ ነው ምናምን ስትለው የበለጠ relax እያደረገ ይመጣል።
yeah አዎ እም፣ እም፣ እም፣
አንድም ሰው ታበረክታለህ እኮ እንደ senior ነትም እንደ አንጋፋ እንደሚባለው ወይ ደግሞ ብዙ ጊዜ እዚያ ሙያ ውስጥ እንደቆየ ሰው አንድ ሰውም ታበቃለህ እና በጣም ልክ ነው።
እም፣ እም፣
እንደ ተዋናይም ማገዝ አለብህ፣ environment ኡን ማገዝ አለብህ።
እም፣ እም። Thank you። እዚህ ጋር ግን ምን አስታወስኩኝ፣ acting ያንን character በዛች moment ተላብሶ መጫወት ነው። አንዳንዶቹ ደግሞ no acting ማለት ያንን character መሆን ነው ይላሉ። Method acting ከሚለው ጋር በተያያዘ እና ያንተ አቋም ምንድን ነው እዚህ ጋር?
እውነት ለመናገር እንደ በጣም እንዲህ scientific ነገር ምናምን አድርጌ አላስበውም።
እም፣
እንደ የዶስቶቭስኪን አይነት የ method acting ነው የእነ እንትና ነው የሚሻለው አይነት ነገር የለኝም።
እም፣
ለእኔ ትልቁ በጣም important ኡ ነገር የምጫወተውን ገጸ ባህሪ ማወቅ አለብኝ። አንድ
እም፣
እና ለማወቅ የሚሄድበት ጥልቀት አለ። ለምሳሌ በጣም ነፍሰ ገዳይ ገጸ ባህሪ ተሰጥቶኝ ያውቃል። Script ኡ ላይ የሌለ ነገር እኔ ጨምርለታለሁ። ለምን ሆነ ይሄ ሰውዬ ለምን እንደዛ ሆነ? Okay ልጅ እያለ እንደዚህ ቢያደርጉት ነው፣ እንደዚህ ቢያደርጉት ነው፣ እንደዚህ ቢያደርጉት ነው። ራሴን እሱ ጫማ ውስጥ መክተት። ልገል መጣው የሆነ ሴትዮ ልገል እንደዚህ እያልኩ ስመጣ ለካሜራው የምሰጠው ፊት አሁን ተመልካቹ መፍራት አለበት ከሆነ ተመልካቹን እያሰብኩ ነው የምሰራው። ፊቴንም ምናምን አሁን ማስፈራራት አለብኝ አይነት ነገር ነው የሚሆነው። መግደሌ ልክ ነው ብዬ ራሴ በ character ኡ ጫማ ውስጥ ስትገባ ስትሄደው feel እያረከው ነው የምትሄደው። አዎ ይሄ society በድሎኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛል፣ እንደዚህ አድርጎኛል፣ ተበቅዬ እንትን ማለት አለብኝ የሚለው ስሜት understand ማድረግ አለብህ እሱን ስሜት። እና እዛ ውስጥ ስትገባ understand ስታደርገው ገጸ ባህሪውን በደንብ ስትረዳው ለመረዳት የምትሄድበት ጥልቀት ነው የሚወስንህ። Of course የ script ኡ nature ይታወቃል። ኮሜዲ ስትጫወትና ወይ ድራማ ነገር ስትሰራ ይለያያል። Even ኮሜዲ ላይ ለምሳሌ የኮሜዲ ስራዎች ላይ አሁን የኮሜዲ ፊልም ነው የምንሰራው ይባልና ፊትህን ለማሳቅ ምናምን የምትሞክረው ነገር አለ። አይሆንም። እሱ የሚያስቀው እኮ ሰውየው ልክ ነው ብሎ የሚሰራው ነገር በጣም የተሳሳተ ሲሆን ነው። እሱ አይደለ fun የሚፈጥረው ነገር እኮ እሱ ነው። እሷን ማግኘት ነው ያለብህ። በቃ ሰውየውን ተረድተህ ታማኝ መሆን፣ ለ character ታማኝ መሆን ስትኖረው እንትኑ ይመጣል፣
Exactly. Story ው ይሻላል comic ነገር ከመፍጠር።
ምንም ይመጣል እና dialogue እንኳን አይጠበቅብህም።
Yeah.
ሰውየው እንዴት እንደሚያስብ ስለሚታወቅ የሆነ አንድ ያኛው character ሲያወራ ዞር ብለህ ስታየው ይሄኛው በምን መንገድ እንደሚያስብ ስለምታውቅ audience እኮ ያኔ ነው የሚስቀው። ስለዚህ በኑሮህ ነው ማለት ነው የምታሳየው እንጂ acting ከሆነ acting ነው፣ artificial ነቱ ይመጣል። እና artificial acting ደግሞ በጣም በቃ ቀሽሙ acting እሱ ነው።
በጣም ቅሽም።
አንገትህን ደግሞ ይኸውልህ መፍትሄህም ዞር ዞር ብለህ እንዳታይ፣ ታሪክም ዞር ዞር ብለህ እንዳታይ፣ አንገትህን እርዱኝ ብለህ እጅህን እንዳታወጣ፣ እጅህን ደግሞ ፖለቲካዊ አመታት ነው ያስታውቃል። ፖለቲካዊ አመታት ነው። ደግሞ አንተም ዲሞክራሲ አበዛ።
እንዴት?
በ acting የተሳተፍክበት የመጀመሪያው ፊልም ታስታውሰዋለህ?
ሚዜዎቹ ፊልም ሚዜዎቹ ነው።
ሚዜዎቹ። Okay። የመጨረሻውስ?
የመጨረሻው ምንድን ነው? መጨረሻ የሰራሁት የእግር እሳትን መሰለኝ። ከእግር እሳት በኋላ አዎ
የእግር እሳት። Okay። የእግር እሳት የቴሌቪዥን ድራማ ነው።
የቴሌቪዥን ድራማ።
Okay።
አዎ።
በሁለቱ መካከል gap ኡ እንዴት ታየዋለህ?
በሁለቱ መካከል ያለው
ደግሞ አጋጣሚ ሁለቱም የአብርሃም ናቸው።
የአብርሃም ናቸው። ሁለቱም የአብርሃም ናቸው። በሁለቱ መካከል ያለው ልዩነት አሁን ላይ በፊት ዳይሬክተሮቹንም እዛ አካባቢ ያለውንም ሰው ማስደነቅ እፈልግ ነበር። በቃ እንዴት አሪፍ actor እንደሆንኩ ማሳየት። ስለዚህ ከገጸ ባህሪ ተረድቶ የመስራት ጉዳይ ላይ process ኡ እንትን ነበረ፣ ያን ያህል ጥልቅ አልነበረም። በነገር ላይ ሁሉም ነገር እኮ በ experience እንትን እያለ ይመጣል አለ፣ እየዳበረ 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 ይመጣል።
Experience, yeah.
አሁን የመጨረሻውን ስሰራ ከአብርሃም ጋር እግር እሳትን ስንሰራ ቁጭ ብለን character ኡን አወራን። ስለዚህ ምን መጠየቅ እንዳለብኝ አውቃለሁ፣ መረዳት የምፈልጋቸውን ነገር አውቃለሁ። ሁለተኛ ነው ሶስተኛ ቀን ሲሄድ ሁለተኛ ቀን ሶስተኛ ቀን ቀረጻ ላይ የኔ character ይህንን የሚል አይመስለኝም፣ እንደዚህ አድርጌ ብለውስ፣ እንደዚህ አድርጌ ብለውስ፣ እዛ መረዳት ደረጃ ትደርሳለህ ማለት ነው። ግን ደግሞ አንዱ በጣም ደስ የሚለኝ እዚህ ሙያ ውስጥ እያንዳንዷን enjoy አደርጋታለሁ፣ በደንብ እደሰትባታለሁ። አዲስ character ሲመጣ፣ አዳዲስ ወጣት ልጆች ጋር ስሰራ፣ በጣም ድሮ ከማደንቃቸው ሰዎች ጋር ስሰራ ምናምን እንደ አዲስ ልክ አሁን እንደ ጀማሪ አይነት energy እንደዛ ነው። እና ግን መረዳት፣ character መረዳት ላይ፣ ገጸ ባህሪን ተረድቶ በትክክል ማውጣት ላይ ምናምን ያው ልምዱ የሚሰጥህ ነገር አለ።
ሰው እንደ actor የአንድ actor ስኬት ምንድን ነው?
የአንድ actor ስኬት መሰረታዊው ነገር ብዬ የማስበው የራሱን የገጸ ባህሪን የመረዳት ደረጃውን ከፍ ማድረጉ፣ ለራስህ ታማኝ መሆን አለብህ። በጣም ደስ የሚለኝ ነገር አሁን እንደ ስኬት ከወሰድከው አሁን በጣም ደስ የሚለኝ ነገር 50ኛ ፊልም ሰርቼ 51ኛውንም በጣም በናፍቆት ነው የምጠብቀው። ስለዚህ እንደ ተዋናይ በቃ ደስተኛ ነኝ ማለት ነው። የምሰራው በምኖረው ነገር ደስተኛ ነኝ ማለት ነው። እና ስኬቴን የምለካው ከዛ angle ነው። ሁለተኛ የተለያዩ ገጸ ባህሪያት፣ የተለያዩ ባህሪ ያላቸውን ገጸ ባህሪያት ሲመጣልህ እሱን እንዴት ነው የምሰራው ምናምን የሚለውን ልክ ተወጥተኸው ስጨርስ፣ ግን አደገኛው ነገር ብዬ የማስበው ምንድን ነው መሰለህ? አይ በቃ አሁን ጨርሻለሁ፣ አሁን እዚህ ደረጃ ደርሻለሁ ምናምን ያልክ ቀን ያኛው ጥሩ ምልክት አይመስለኝም። እንደውም አንዴ ምን አለ መሰለህ ጌትነት እንየው፣ ቲያትር እየሰራሁ እንግዲህ ብሔራዊ ቲያትር መድረክ ላይ ነው የምሰራው እና መንታ መንገድን ስንሰራ ነው። ሁለተኛው አመት ላይ እንግዲህ ለ2 አመት እሁድ እሁድ እየሰራው ማለት ነው። ሁለተኛው አመት ላይ ማለት 50 ምናምነኛው መድረክ ላይ ከመጀመሪያ በፊት nervous ነኝ እና በቃ ያንቆራጥጠኛል። ወደዚህ ሄዳለሁ፣ ወደዛ ሄዳለሁ፣ backstage ላይ ቁጭ እላለሁ፣ ከዛ ምናምን እንትን እላለሁ፣ በዚህ ጧል እና nervous ነኝ በጣም። እና በጀርባ በኩል ጌትነት ሲያልፍ አገኘሁትና ጌትሽ በጣም nervous ነኝ እና ልክ ገብቼ ማውራት ምናምን ስጀምር ይቀለኛል፣ የመኖር እጀምራለሁ።
Audience አይለመድም ሁሌ።
አይለመድም ግን ከመግባት እና nervous ነኝ፣ የጤና ነው ይሄ ነገር ምናምን አልኩት እና nervous መሆን ያቆምክ ቀን አቁም ቲያትር መስራትህን አለ።
Wow.
ይሄ መለኪያ እሱ መሆን አለበት። Nervous መሆንህን ካቆምክ፣ ለእንትንህ ካልተጨነቅ፣ ከታክሲ እንደወረድክ መድረክ ላይ ወጥተህ መስራት የጀመርክ ቀን በቃ እንደዚህ ቁልቁለቱን የጀመርክበት ጊዜ ነው። ወደ ሌላ ሙያ መጽሐፍም ከሆነ ወደ መጽሐፍ ምናምን ብትገባ ነው የሚሻል። እኔ ስንት አመት ሰርቼ አሁንም nervous ነኝ አለ። እና እንደ ተዋናይ የደረስክበት ደረጃ የሚባለው ነገር አሁን ልትሰማው የሚገባህ አይደለም።
በጣም ደስ ይላል።
ልታዳምጠው አሁን እንትን እኮ ደረጃ ደረስኩኝ፣ ያው መንገድ ላይ ደግሞ ሰውም በስመ አብ እንትን ላይ የሰራው እኮ እንትን ላይ ያረከው ምናምን ምናምን ሲልህ ዲማበጥ ከጀመርክ በቃ እሱ ችግር ነው።
በአድራሻዋ ፈልገው በፖሊስ ጥያቄ ከቀረበላት ይህንን እንድትመሰክር አስጠንተው ነው ያመጧት። እንደው ካላመኑኝ ተይዛችሁ ፈተሽ ብር ተቀብላ እንደው በልጆቹ
ኧረ እባክህ፣ ኧረ እባክህ ተው፣ ኧረ እባክህ ተው፣ ተው፣ ተው ዳንኤል ተው፣ ተው የሙት ልጆች ላሳድግበት ተው፣ ተው፣ ተው ዳንኤል ተው። አሁን
በፊልም ስራ ላይ ትልቁ challenge discipline ነው። በተለይ ባለሙያው የዲሲፕሊን በጣም ችግር አለ። አንተ ደግሞ በዚያ አትታማም። ሰዓት አክባሪ ነህ፣ ሙያን ጠንቅቀህ አውቀህ ነው የምትመጣው። ይህንን ልምድ እንዴት ነው ያዳበርከው?
በመሰረቱ ያው ሙያውን ከመውደድ ነው። ለምሳሌ እኔ እንደ ተዋናይ እኔ አንድ ተዋናይ እኔ ስዘገይ መዓት ተዋናይ አለ የሚጠብቅ፣ ቁጭ ብሎ እኔን የሚጠብቅ ተዋናይ አለ፣ ካሜራ crew አለ፣ ከዛ እንትን አለ፣ ከመኪና አለ፣ መዓት ሰው ነው እንትን ውስጥ የምከተው። ስለዚህ ያው እንደ ሰውም ሊከብድህ ይገባል ያ። እና ግን ሁለተኛ ሙያህን እንደምትወደው የምትገልጸው በሱ ነው። በዲሲፕሊን በተባልከው ሰዓት መገኘት። አታሳቀን ይሉኛል። እንደውም ነገ ጠዋት 3 ሰዓት ላይ ና ሲሉኝ እሺ ብዬ 3 ሰዓት እመጣለሁኝ። እና ያለኝም ሰውዬ ገና አልመጣም። እና ሁለት ሶስት ጊዜ ሲደጋግም አይ በቃ አንተ 4 ሰዓት ላይ ና፣ ሌሎቻችሁ 3 ሰዓት ላይ ነው ይባላል። 3 ሰዓት ላይ ነው ማለት 4 ሰዓት ማለት ነው።
4 ሰዓት ማለት ነው።
እና ግን ሙያህን መውደድህን የምታሳየው፣ ለሙያ ያለህን ክብር የምታሳየው ራስን ስታከብር እኮ። ራስን ስታከብር፣ ሙያን ስታከብር መገለጫው እሱ ነው፣ ዲሲፕሊን ነው። ሌላው ቅድም እንዳልኩህ ለምሳሌ አሁን ወደ እንትን እየሄድኩ መጣሁና ወጣት ዳይሬክተሮች አሉ፣ ወጣት ፊልም ሰሪዎች አሉ ምናምን እና ለማዘዝ መቸገር አለ።
አዎ
እኔን ለማዘዝ አሁን ሌሎቹንም ከአንጋፋዎች ከኔ በላይ ያሉትን ምናምን ለማዘዝ እንደዚህ ብታረጉት እንደዚህ ብታረጉት ለማለት እና ሁል ጊዜ የምላቸው ምንድን ነው፣ ይሄ ፕሮጀክት እስኪያልቅ ድረስ አለቃዬ እናንተ ናችሁ።
አዎ።
Guide ማድረግ መንገድ መምራት ያለባችሁ እናንተ ናችሁ። እኔ ደግሞ መስማት ግዴታ አለብኝ። ይሄ ያንተ ልጅ ነህ ምናምን ብዬ እንትን ማለት አልችልም። ምክንያቱም ልሰራ የመጣሁት ታሪኩን በሱ አይን ለመስራት ነው እንጂ እኔ እንደፈለግኩኝ ልሰራ አይደለም።
ያ ወደ ልትሄድ ነው?
አቀባበል ላደርግልሽ ነው። አንዴ ሻወር ወስጄ ልምጣ።
እንዴ? አሁን ከኔ በፊት እኮ ወሰድክ።
ሞት በይኝ እስኪ።
ሞት?
እኔ ቢሆንም ይደገማ ይደገም ምን ይለኛል?
እንዴ?
አዋ።
ይህንን character እኔ ባገኘው በጣም ቆንጆ አድርጌ እጫወተው ነበር የምትለው አለ? የምትመኘው character አለ?
አልዋ ብዙ ፊልሞች በጣም አያለሁኝ እና አንዳንድ ገጸ ባህሪያትን በሰራኋቸው ብዬ የምመኛቸው አሉ፣ ብዙ አሉ፣ በጣም ብዙ በጣም ብዙ አሉ። ታሪኩ ምስጥ ያደረገኝና እዚህ ውስጥ እኔ ብጫወተው እንደዚህ ያደረገው ነበረ እንደዚህ ያደረገው ነበረ የምለው almost በማያቸው ፊልሞች ላይ በሙሉ እንደውም ቤት አስቸግራለሁ፣ እንደዚህ ማድረግ ነበር እንደዚህ ምናምን እላለሁኝ እና በቃ ዝም በልልን እንይበት ይባላል። በተለይ ደግሞ የምወደው ፊልም ሲሆን በጣም በቃ በኖርኩበት እላለሁ። ምን አጨቃጨቀ በቃ አለማየሁ ታደሰን ሳይ፣ ግሩም ዘነበን ሳይ፣ አበበ ባልቻን ሳይ፣ ፍቃዱ ተክለማርያም ነፍሱን ይማረው ሳይ፣ ሽሜን ሽመልስ አበራን ሳይ በቃ ይሄኛው እንዲህ በሰራሁት ኖሮ ወይ ከነሱ ጋር እንዲህ በሰራሁት ኖሮ ምናምን የምላቸው አሉ፣ ብዙ አሉ።
ይህን ሁሉ ልምድህን የምታካፍልበት platform አለ? ምን እያደረክ ነው ለተተኪ ልጆች ልምድን ለማካፈል?
እውነት ለመናገር እንግዲህ አሁን ወደ አንጋፋነትና ምናምን እየተሰማኝ አይደለም። እንግዲህ ገና
ግን ብዙ ግን ልምድ አለ። 50 ፊልም እኮ ቀላል አይደለም።
አይደለም፣ እውነት ነው። ግን እንደዛ አይሰማኝም እንዳልኩ እኔ አሁን በፊቶቹንም ብዙ እንዲሁ በ data ም እንደዚህ ሰርቼ ምናምን ብዬ ቆጥሬ አላስቀመጥኳቸውም ብዙዎቹን። ሁልጊዜ ወጣቶች እንዴት እናርግ ምን እንዴት እንስራ ምናምናምን ካሉኝ ለምሳሌ ትምህርት ቤቶች እሄዳለሁኝ። እንትን ሲኖራችሁ የምታዘጋጁት ነገር የምታሳዩት የትምህርት ቤት ዝግጅቶች ምናምን ሲኖሩ ስልኬን እሰጣለሁ። በዚህ ቀን ቀደም ብላችሁ ከነገራችሁኝ እመጣለሁ እላለሁኝ፣ እሄዳለሁኝ። ብዙ እንዲሁ ጫጫታ ሳይኖር ነው ሄጄ አይቼ ከልጆቹ ጋር አውርቼ ምናምን መለሳለሁኝ። የክበባት ላይ ስልጠና ሲፈልጉ ስልጠና ጊዜን አመቻችና አሉ ስልጠና የምሰጣቸው ልጆች አሉ። ምናወራ ቁጭ ብለን እናወራለን። አንድ ቀን ሁለት ቀን ወስጄ ሄጄ ስልጠና ምናምን እሰጣለሁኝ። ብዙ እንዲሁ ለእንትን አላስቸግርም፣ ለመገኘት ብዙ ማስቸግር ሰው አይደለሁም።
እኔ ጥያቄዎችን ጨርሻለሁ። የምትለው ነገር ካለ እድል ልስጥ ላንተ።
በጣም አመሰግናለሁ። እናንተም የሰጣችሁትን serious ነታችሁን ያሳያል። እዚህ ሙያ ላይ ለማበርከት የፈለጋችሁትን ነገር ያሳያል። ዝግጅታችሁ በምን መጠን እንደ organized ሆናችሁ seriously እየሰራችሁ እንደሆነ እና ሙያ ውስጥ አንዴ ከገባ በኋላ በቃ ኃላፊነት አለብህ። አንድ ጠጠር የመጣል ኃላፊነት አለብህ እና እሱኛውን ኃላፊነታችሁን እየተወጣችሁ ነው። በጣም ትልቅ ነገር ነው ይሄ። Value ሰተህ ዋጋ ሰተህ እንትን የምትለው ነው እና title ኡ ጀምሮ በጣም ጥሩ ነው። ሌሎችንም እኔን አሁን እዚህ ስለጋበዛችሁኝ በጣም ደስተኛ ነኝ፣ ክብር ይሰማኛል። ግን ከኔ በላይ በጣም ብዙ እውቀት ያላቸው ብዙ ልምድ ያላቸው ሰዎች አሉ እና በተለያዩ ጉዳዮች ላይ ብታወያዩቸው ጥሩ ነው ብዬ አስባለሁ።
በጣም እናመሰግናለን ሚኪ። በጣም busy እንደሆንክ አውቃለሁ። አዲስ እንትንም ለመስራት እየተዘጋጃችሁ እንደሆነ አውቃለሁና አዎ፣ ከዛ ላይ ነው እንግዲህ በጣም ጨቅጭቄ ያስመጣሁና ክብረን ስለመጣ በጣም አድርጌ አመሰግናለሁ።
እየተዘጋጀን ነው። በጣም አመሰግናለሁ።
ወደ ተመልካቾቻችን እጅግ ከምንወደው ተዋናይ ሚካኤል ታምሬ ጋር የነበረን ቆይታ ይህንን ይመስላል። ታላቅ ፊልም የፊልም ሰሪዎች መድረክ ነው። የሚኖራችሁን ሀሳብና አስተያየት screen ላይ በሚሄደው ስልክ ቁጥር ልታካፍሉን ትችላላችሁ። ሳምንት ተመልሰን እንገናኛለን። እስከዛው ደህና ቆዩ።
It's a cut.
That's a cut.